ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃም ተከታታይ ቤተሰቦቻችን እንደምን ሰንብታችኋል? ዛሬም እንደተለመደው በተለያዩ መረጃዎች ተከስተናል። ከኛ ጋር ቆዩም። ኢንጂነር ታከለ ኡማ ከስልጣናቸው ተነሱም። የአዲስ አበባ ከተማ መስተዳድር ምክትል ከንቲባ ሆነው ሲያገለግሉ የቆዩት ታከለ ኡማ ከስልጣናቸው ተነሱም። ምክትል ከንቲባው በጠቅላይ ሚኒስትር አብይ አህመድ አማካኝነት የማዕድንና ነዳጅ ሚኒስትር ሆነው ተሹመዋል። ከዛሬው ሹምሽር ጋር እየገናኘ እንደው በግልጽ ባይነገርም የአዲስ አበባ ምክር ቤት ዛሬ ማክሰኞ ነሐሴ 12 ቀን 2012 ዓመተ ምህረት አስቸኳይ ስብሰባ እንደሚያካሂድ ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የምክር ቤቱም አጀንዳ በይፋ አልተገለጸም። አቶ ታከለም የጠቅላይ ሚኒስትሩን ሹመት ተከትሎም በግል የፌስቡክ ገጻቸው ባሰፈሩት መልእክት አዲስ አበባን መምራት ትልቅ እድል ነው። ደጋግመን እንደምንለው በታሪክ አጋጣሚ ያገኘነውን እድል ላለማባከን ጥረናል ሲሉ ጽፈዋል። አዲስ አበባን በሚመሩበት ጊዜ ላገዟቸው ልባዊ ምስጋና ያቀረቡት ምክትል ከንቲባው በፍጹም ቅንነት ላጎደልናቸው ነገሮችም ይቅርታ እጠይቃለሁ ብለዋል። ታከለ ኡማን ይተካሉ ተብሎ ከፍተኛ ግምት ሲሰጣቸው የቆዩትና ከወራት በፊት ጠቅላይ አቃቤ ሕግ ሆነው የተሾሙት አዳነች አቤቤም በምክትላቸው ጌዲዮን ጢሞቴዎስ መተካታቸውን ጠቅላይ ሚኒስትር አብይ ይፋ ካደረጉት የሹመት ዝርዝር መረዳት ተችሏል። በአዲስ አበባ መስተዳድር በምክትል ከንቲባ ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ ሲሰሩ የቆዩት እንዳወቅ አብቴም በዛሬው ሹምሽር ከተካተቱ 10 ባለስልጣናት አንዱ ሆነዋል። አቶ እንዳወቅ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ሆነው መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።